አይጥ ትፈራለህ አይደለ? ብዙ ጊዜ አይጥ እንፈራ ነበር እና ሴቶች በተለይ ቤት ውስጥ አይጥ ሲገባ ማለት ነው ወይኔ አይጧ ምናምን ብሎ ማለት ነው ይቀውጡታል። እና የሆነ ነገር notice አደረኩ። እንግዲህ አስበው፣ ልጅቷ አይጧን አይታ ደንግጣ ምናምን ነገር ትጮዋለች። አይጧ ደግሞ ፈርታት እንደገና አይጧ እየሮጠች ነው ምናምን ነገር እየተደበቀች ነው። እንግዲህ የምትፈራው ነገር ራሱ እየፈራት ነው። እና በህይወታችን እኛ ራሳችን አእምሯችን ላይ ካልሰራን፣ እኛ ራሳችንን ካልቀየርን በስተቀር ፍርሃት የሚባል ነገር አይምሮ የፈጠረው ነገር ነው። አይጧ እኮ ብትይዛት አንዴ እንዲህ ብትነካት ብትሞት ነች። ግን ልጅቷ እንደሚገላት ነገር አድርግታ ወይኔ አይጧ ትላለች። እና እንደዚህ ቪዲዮ እንደዚህ እየቀረጽክ post ለማድረግ ምናምን እንትን ለማድረግ በጣም እንፈራለን። አየህ፣ እንደዛ እየፈራ ያለው ሰዎችም እንዳንተ እየፈሩ ነው። ሰው ሁሉም ሰው ፈሪ ነው አለ ማናዘዋልና ሁሉም ሰው ይፈራልና አንተ ብቻ አይደለም። It's okay፣ ገባ። ስለዚህ ራስህን ተቀበለው። ማሸነፍ ካለብህ ቀስ በቀስ ሳትቸኩል ተረጋግተህ ወስነህ ትቀየራል። አንቺም እናትዬ አልፈርድብሽም። አስተዳደግሽ፣ የራስሽ ስነ ልቦና፣ የተጎዳሽበት የተለያዩ መንገድ አለና just ግን ራስን አውቀህ ራስን ከተቀበልክ በኋላ ማሸነፍ ትችላለህ። ፍርሃት እዚህ ውስጥ ያለኝ ሳይንስ ያረጋገጠው ፍርሃት ማለት ሁለት ነገር ነው የሰው ልጅ በተፈጥሮ የሚፈራው፣ ትልቅ ከፍታ ላይ እና ድንገተኛ የመጣ ጩኸት፣ እሱ ብቻ ነው የሚያስፈራው። ሌላው ነገር እንዳለ አይምሮህ ወይ social ማህበረሰብ አይምሮ ላይ የቀረጸው ነገር ነው እንጂ እውነት አይደለም። So stay hard።